እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ቅድመ ዓለም የነበርህ፣ ዓለምን ፈጥረህ የምትገዛ፣ ዓለምን አሳልፈህ ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ በመንግስትህ ሽረት የሌለብህ፣ በሕይወትህ ሞት የማይታሰብ፣ በባህሪ ክፋት የሌለ፣ በስጦታ ንፍገት የማይገኝ ሕያው አምላክ በተቀደሰው ተራራ ከውጭና ከውስጥ ከሩቅና ከቅርብ የቀበሌ ወረዳና የዞን ሳይሆን በዓለም ዙሪያ ሰብስበህ ታምራትህን ልታሳየን፣ ቃልህን ልታሰማን፣ በምሕረት ልትጎበኘን ስላደረክልን ስለ ስጦታ ሁሉ ከላይ በሰማይ በምድር በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። የምወዳችሁና የምናፍቃችሁ አክሊሌና ክብሬ የብሕትውናዬ ማኅተም የምንኩስናዬ ልዩ ምልክት የምናኔ ስጦታ የሆናችሁ ክቡራን አባቶች፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት እንዲሁም ሽማግሌዎች፣ ባልቴቶች፣ አረጋውያን፣ ጎልማሶች፣ የሀገሪቱና የቤተ ክርስቲያን ተተኪ የሆናችሁ የዛሬ አበቦች የነገ ፍሬዎች ሕፃናት በሙሉ እንዴት አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እንግዲህ ቀሪ ጊዜያችን ከምናስተምር ጋር ጥበቡን ምስጢሩን እየገለጠ ከምንማረም ጋር ልቦናችን እየከፈተ ቃሉን እንዲያሰማን ቅዱስ ፈቃድ ይሆንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሙ ነግረክሙ አበዊየ ፍቁራን ለቤተ ክርስቲያን። አንድ አምላክ በተባሉ በአብ በወልድ በመንፈስ ቅዱስ አምኜ የምነግራችሁን የቤተ ክርስቲያን ልጆች ወንድሞቼና እህቶቼ ስሙ። እግዚአብሔር ያክብራችሁ። መላእክትም ጻድቃን ምስጋናዋን መፈጸም የማይቻላቸው የእመቤታችን ታምር ለመስማት ዓይነ ልቦናችን ያብራል። በረከቷ ልመናዋ ከእኔም ከእናንተም ዛሬም ለዘላለም ይኑር። ከተአምር አስቀድሞ ይህ ነበብ ሕዝቡም እዝነ ልቦናቸውን ከፍተው ይስሙ። በዕብራይስጥ ማርያም የምትባል የእመቤታችን ክብሯ ልዕልናዋን ምስጋናዋን በልቦናቸው አሳድሩት፣ አኑሩት። ማርያም ማለት መንግሥተ ሰማያት መርታ የምታገባ ማለት ነው። እመቤታችን ማርያም ዓለም ሳይፈጠር በአምላክ ልቡና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ። አዳምና ሔዋን እመቤታችን ከእነርሱ ትወለድ ዘንድ ተፈጠሩ። አዳም እመቤታችን ማርያም ከእሱ አብራክ እንድትከፈል ከሔዋን ማኅፀን እንድትወለድ አውቆ ሔዋንን ሕይወቴ ነች ይላት ነበር።
የእመቤታችን ክብሯ ምስጋናዋ ሁሉ ተጽፎ ቢሆን ኖሮ ምን ብራና በቻለው ነበር? ሊሰማውስ የሚቻለው ምን ጆሮ ነው? ሊወስነውስ የሚቻለው ምን አይነት ልቦና ነው? አስቦ ሊደርስበት የሚቻለው ምን አይነት ሕሊና ነው? ነገር ግን የተቻለንን ያህል ከምስጋናዋ ከብዙ በጥቂቱ እንነግራችኋለን። እመቤታችን ማርያም ከአዳም ጀምሮ እስከ አብርሃምና እስከ ሙሴ ድረስ ትነገር ነበር። ከሙሴ ጀምሮ እስከ እሴይ ልጅ እስከ ዳዊት ድረስ በብዙ ምሳሌ እየታየች ትነገር ነበር። የእመቤታችን ትውልዷ በአባቷ በኩል ከንጉሡ ከዳዊት ወገን ሲሆን በእናቷ በኩል ከሊቀ ካህኑ ከአሮን ወገን ነው። የአባቷ ስም ኢያቄም የእናቷ ስም ሐና ነው። ሥጋዊ ነገር ከማሰብ መቆጠብ ከአዳም ልጆች ለማን ተሰጠው? ኃጢአትን ከማሰብ መጠበቅ ለመላእክት እንኳን አልተቻላቸውም። በቀደመው ዘመን ያልተሰጣቸውን ሽተውና በድለው ከሰማይ ወደ ምድር ወርደዋልና። እንደ እመቤታችን እንደ ማርያም የአብ ማረፊያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የወልድ ማደሪያ የሆነ ማን ነው? እንደ እመቤታችን እንደ ማርያም የመንፈስ ቅዱስ ንጹሕ አዳራሽ የሆነ ማን ነው? ለሰው ኃጢአትን ሳይሰራ መኖር ይቻለዋልን? ከአራቱ ባህርያት ከተፈጠረ የሰው ወገን ከእመቤታችን በቀር እሳትን የተሸከመ ኃጢአትን ያልሰራ የለም። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት። እመቤታችን ማርያም ከሴቶች ሁሉ ትበልጣለች። የእመቤታችን የማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን የማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። እመቤታችን ማርያም ንጽሕት በመሆኗ አምላክ እንዲያርፍባት አደረገችው። እመቤታችን ማርያም ለአምላክ የደስታ ማደሪያ ሆነችው። እመቤታችን ማርያም አምላክን በድንግልና ወለደችው። እመቤታችን ማርያም በነቢያት ትነገር ነበር። እመቤታችን ማርያም በሐዋርያት ትነገር ነበር። እመቤታችን ማርያም በፍጥረት አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ስለሆነች አክብሯት። በጎ አገልግሎት ለሚያገለግላት ዋጋውን ትሰጠዋለች። ሳትጠራጠሩ በፍጹም ልቦናችሁ እመኑባት፣ እርሷ መድኃኒታችሁ ናትና። በስዕሏም ፊት ስገዱ። ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ፣ ስም አጠራሩም አይታወቅ። አሜን። ዳግመኛም በዚህች በቅድስት ቤተ ክርስቲያን የተሰበሰባችሁ አባቶቼና ወንድሞቼ የምነግራችሁን ምክር በፍጹም ተስፋ ተቀብላችሁ ማዕረጋችሁን ዝቅ አድርጋችሁ በትሑት ሰብዕና ሆናችሁ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ተአምር ለመስማት ተዘጋጁ። የተቀመጣችሁ ተነሱ። ልብሳችሁን አደግድጋችሁ በፍጹም መፍራትና መንቀጥቀጥ ቁሙ። የራሳችሁን ክንውን፣ የአንገታችሁን ሐብል፣ የጆሮአችሁንም ጌጥ፣ የጣታችሁንም ቀለበት አውልቁ። የተቻለው ሥጋውን ደሙን ይቀበል፣ ያልተቻለው ግን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን ታምሯን ይስማ። ሥጋውን ደሙን እንደተቀበለ ይሆን ይቆጠርለታልና ያለውን ቢሰማ። ከዚህ በላይ በጥቡ ልቡና በትሑት ስብዕና ሆናችሁ ትምህርት ታምሯን ለማወቅ ምስጢሩን የሚያስተውለውን አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸና ክብርት እመቤታችን በፍጹም ክብር ታከብረዋለች። በሥራውም ሁሉ እጅግ ተደስታ ያለ ቸልታ ወደ እሱ ቀርባ ትባርከዋለችና። ስለዚህ እናንተ ለዘላለሙ ፍጹም ዋጋችሁን ታገኙ ዘንድ ታምሯን ለመስማት ተዘጋጁ። ሁሉን ማድረግ የሚቻለው የጌታችን የኢየሱስ ክርስቶስ እናቱ እመቤታችን ቅድስት ድንግል ሆይ፣ ታምርሽን በሚነበብበት በሚነገርበት ሰዓት ክንፈ ረድኤትሽን በላያችን ረቦ ይታይ። አሜን። የሰማነውንም ዘርአ ቃል በልቦናችን እርሻ ላይ ዘርተሽ አብቅዪ። አዕጹቆቹንም ወይም ቅርንጫፎቹን አለምልሚ። ፍሬዎቹንም ከፍ ከፍ አድርገሽ ባርኪልን። ስለ አንዱ ፈንታ 30፣ 60፣ 100 እጥፍ እንድናፈራ ፍቀጂልን። ከአብ ከመንፈስ ቅዱስ ሥልጣን የተሰጠሽ ስለሆነ ኃጢአታችንን ደምስሽልን፣ ጸሎታችንን ከፍ ከፍ አድርጊልን። በዚህ ዓለም ፈጽመሽ ከእኛ አትለይብን።
በሚመጣውም ዓለም ልጅሽ ወዳጅሽ ሕይወተ ሥጋችን ሕይወተ ነፍሳችን ከሕይወተ ነፍስሽ አይለይብን። ሁልጊዜ እኛም በቸርነትሽ በመጎብኘት ወደ ጸሎታችን ተመልከቺ። የልጅሽንም ቁጣ በጸሎትሽ መልሽልን። እሳተ መለኮት በማኅፀንሽ የተሸከምሽ እመ መሲሕ የንጹሕ ቁርባን መገኛ እመብርሃን ንዕድ ክብርት ንግሥት ሆይ ለአንቺ ሰላምታ ይገባሻል። ለአምላክ እናትነትሽ ሰውነታቸውን ያላስገዙ ስመ መረራን አይሁድ ግን እመቀመቃት ወርደው መኖሪያቸው በዛው ይሁን። ድንግል ሆይ ንጽሐ ድንግልናሽን የሚክዱ በሚካኤል ሰይፍ ይታጨዱ፣ እሊያውም ተፍገምግመው ወደ ሲኦል ይውረዱ። ድንግል ሆይ ንጽሐ ድንግልናሽን የሚረግሙ በገብርኤል ሰይፍ ተቆራርጠው ይጋደሙ፣ በእሳተ ገሃነም ነደው አረው ከስለው ይውደሙ። ድንግል ሆይ ንጽሐ ድንግልናሽን የሚያስታክሩ በሩፋኤል ሰይፍ ይመተሩ፣ በእሳት ሰንሰለት ይታሰሩ። እስከ ዘላለሙ በመውጫ መውጫ በሌለው በሲኦል ተጎድጉደው ይኑሩ። ድንግል ሆይ ንጽሐ ድንግልናሽን የሚያነውሩ በራጉኤል ሰይፍ ይተርተሩ፣ ለዲያብሎስና ለሰራዊቱ ተገዢ ሆነው ይኑሩ። ድንግል ሆይ ንጽሐ ድንግልናሽን የሚያቃልሉ በኡራኤል ሰይፍ ይከለሉ፣ በእሳት ሰንሰለት አንገታቸውን ታንቀው ታስረው በሲኦል ይሰቀሉ። ድንግል ሆይ ንጽሐ ድንግልናሽን የሚንቁ በሊህ በሆነ በሳቁኤል ሰይፍ ተጨፍጭፈው ይለቁ። በእሳት ሰንሰለት አንገታቸውን ይታነቁ። ድንግል ሆይ ንጽሐ ድንግልናሽን የሚዘልፉ በፋኑኤል ሰይፍ ይቀሰፉ፣ ገሃነመ እሳትን ይጎናጸፉ። በሲኦል ጉድጓድ በአፍጢማቸው ይደፉ። ተአምርሽን የሚያነቡ ወንጌላውያን የክርስቶስ ወገኖች የሆኑ ግን ብርሃነ ጸጋሽ ይብራላቸው፣ በቃል ኪዳንሽ ተጠብቀው ይኑሩ። ድንግል ሆይ ተአምርሽን የሚያወድሱ ስዕልሽን ወዳለበት የሚገሰግሱ ብርሃነ ጸጋሽን ይልበሱ፣ በመንግሥተ ሰማያት ይንገሡ፣ በልጅሽ ደም ይቀደሱ። ከቅዱሳን ጋር ዕጣ በዕጣ ብለው ዕድል ፈንታቸውን ሰማያዊት ርስታቸው ሀገረ ሕይወት መንግሥተ ሰማያትን ይውረሱ። አሜን። በሰማይ ያሉ መላእክት ሁሉ አሜን በእውነት ይደረግልን ይበሉ። ለእመቤታችን ስግደት እንዲገባ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ። አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ በትከሻው የተሸከመው እውነተኛ ቸር ጠባቂያችን ኢየሱስ ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምዕመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ።
ከወለድሽውም በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽልን እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽልን እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትም አገልጋይም ተብለሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። አሜን። ለምኝልን። ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለዘላለም በእውነት ይደርልንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። ከዕለታት በአንደኛው ቀን ጌታችን ኢየሱስ ክርስቶስ ድንግል እናቱን እናቴ ሆይ፣ በአራቱ ማዕዘናተ ዓለም ያሉትን አህጉር ትመለከች ዘንድ በዚህ በደመናው የብርሃን ሰረገላ ላይ ተቀምጠሽ ወደ አየር ውጪ አላት። ደመና ጠቀሰና እመቤታችንና ሰሎሜ ከጌታ ከኢየሱስ ክርስቶስ ጋር ከእመቤታችን ጋር ወደ ሮሜ ሀገር የሄዱ ያዕቆብና ወንድሞቹ ስምዖንና ይሁዳም ሆነው በብሩህ ደመና ተጭነው ወደ አየር ወጡ። ጌታችን ኢየሱስም ለእናቱ ሰማያዊ የብርሃን መነጽር አደረገላትና እናቴ ሆይ፣ ከእንግዲህ ከሰማይ በታች በምስራቅም በምዕራብም በሰሜንም በደቡብም ያሉትን በሩቅና በቅርብ የሚገኙትን ዓለማት ሁሉ ተመልከቺ አላት። ዳግመኛም እንዲህ አላት፣ እናቴ ሆይ፣ አባትሽ ዳዊት ድምፃቸው በዓለም ሁሉ አስተጋባ፣ የትምህርታቸውም ቃል እስከ ዓለም ዳርቻ ደረሰ ብሎ እንደተናገረ በኋላ ዘመን እንዲሁ ይሆናልና። በዚያን ወራት 12 ሰዎች መርጬ እሾማለሁ፣ ያስሩና ይፈቱም ዘንድ የሰማይና የምድር ሥልጣን እሰጣቸዋለሁ። አጋንንትንም በአምላካቸው ኃይል ያወጡና ሕሙማንንም ይፈውሱ ዘንድ አሰለጥናቸዋለሁ። ከዚህም በኋላ ከኢየሩሳሌም እስከዚህ ድረስ ይልቁንም ይህን አንቺ በብርሃን መጽሔት የምትመለከችውን መላውን ዓለም ዙረው በስሜ ያስተምሩ ዘንድ ዳግመኛ አሕዛብን በአብ በወልድ በመንፈስ ቅዱስም ያጠምቋቸው ዘንድ በሁለት በሁለት ቡድን እልካቸዋለሁ። ትእዛዛቴንም ሁሉ ይጠብቁ ዘንድ ያስተምሯቸዋል። እነሆ እኔም እስከ ዓለም ፍጻሜ በዘመኑ ሁሉ ከእነርሱ ጋር ነኝ አለ፣ አልለያቸውም። ለአሕዛብም ሁሉ ምስክር ይሆንባቸው ዘንድ ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ ያን ጊዜ ፍጻሜ ይሆናል። እነሆ እኔ እንደ በግ በተኩላዎች መካከል እልካችኋለሁ። በዚያን ጊዜ እንደ እባብ ብልህ እንደ ርግብ የዋህ ይሆናሉ። ነገር ግን ወደ ሸንጎ ይወስዷቸዋል፣ በምኵራባቸውም ይገርፏቸዋል፣ ይሰቅሏቸዋልም። ስለ ስሜም በሰው ሁሉ ዘንድ የተጠሉ ይሆናሉ። እስከ መጨረሻው መከራውን የሚታገስ እርሱ ግን ይጸናል፣ ይድናል። በዚያን ጊዜ ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ያስገድሏቸዋልም አላት። እመቤታችንም ጌታዬ ጌታ ኢየሱስን እነሆ ዓለሙን ሁሉ ተመለከትሁ፣ ዳግመኛ በፊትህ ባለሟልነትን አገኝ ዘንድ ፈቃድህ ይሁን አለችው። አሁንም ልጄ ሆይ፣ እማልድሃለሁ፣ አንድ ጊዜ ቃል ኪዳን ገብተህልኛልና አለችው። ጌታ ኢየሱስም እናቴ ሆይ የፈለግሽውን ሁሉ ጠይቂኝ፣ እኔም የጠየቅሽውን እፈጽምልሻለሁ አላት። ሰማያዊ አባቴ ቅድመ ዓለም ያለ እናት እንደወለደኝ ሁሉ አንቺም በኋለኛው ዘመን ያለ አባት በድንግልና ወልደሽኛልና አላት። በዚያን ጊዜ እመቤታችን ልጄ ሆይ ደግሜ ደጋግሜ አመሰግንሃለሁ አለች። ከዚህም ትጠይቀው ዘንድ ጀመረችና እነሆ በግራ በኩል በዓለም ዳርቻ እንደ ሰማይ ጠፈር እጅግ የሚርቅ ቦታ ላይ አቀማመጧ እንደ ጨረቃ ክበብ የሆነ አገር እመለከታለሁ። ዙሪያዋንም በመስታወት አጥር የታጠረች ትመስላለች። ይህች አገር ማን ትባላለች? አለችው። ጌታ ኢየሱስ ክርስቶስም ለቅድስት እናቱ ይህች ሀገር ብቸኛ የሆነች አዲስ ዓለም ትባላለች። አሁን በፊት ሌላው ዓለም ገና ያላወቃት ናትና፣ በዙሪያውም ያለው መስታወት ወይም በረድ የሚመስለው የቤርሙዳ ባህር ነው። ይህንንም ባህር ማንም ሊሻገረው አይችልም። መርከብም ቢሆን ወይም በነፋስ እሳት ኃይል የሚሄድ ሰረገላ፣ የሰማይ አሞሮችም ስንኳ ሊሻገሩት አይቻላቸውም። ድንጋዮችም በእሳት እንደሚቀልጥ ሰም ያቀልጣቸዋል። እሷም ከሌሎቹ ክፍላተ ዓለም አንዲቷ ናት። ነገር ግን ከእነሱ ጋር ግንኙነት የላትም፣ ጊዜው ገና አልደረሰምና። በኋለኛው ዘመን ከአራቱ የዓለም ማዕዘን ያሉ ሕዝቦች በየወገናቸው በዙሪያዋ ይሰበሰባሉ። ወደዚችም ሀገር በብዙ ድካምና ጥረት ይገባሉ። በዚችም ክፍለ ዓለም በአውራጃዋም በመላ ሀገሪቷ ይመላሉ። ከብዙ ዘመንም በኋላ የዘመንና የስርዓት ለውጥ ይመጣና ከሕዝቦቿ ጋር አንድ ወገን አንድ ነገድ ይሆናሉ አላት። በዚህም ጊዜ እመቤታችን ጌታ ኢየሱስ ክርስቶስን እንዲህ አለችው፣ የተወደድክ ልጄ ሆይ፣ በዓለም ላይ ያሉ አህጉራትን ብቻ ያሳየኸኝ አይደለም፣ ነገር ግን በኋለኛው ዘመን የሚሆነውን ምስጢር ሁሉ ገለጽክልኝ እንጂ። ስለዚህ ሁሉ ነገር ፈጽሜ አመሰግናለሁ። ቃልህ የማይታበል እውነት ነገርህም የታመነ ነውና ብላ አመሰገነችው። የተወደዳችሁ ወንድሞችና እህቶች ሆይ፣ እኛም የጌትነቱ ብርሃን ይገለጽልን ዘንድ በቅን ልቦና በንጹሕ ሕሊና ሁነን እንማልደው ዘንድ ይገባናል። ዳግመኛም ከቅድስት ድንግል ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ዓለምን እንደ ጎበኛት እኛንም በቸርነቱ በይቅርታ ይጎበኘን ዘንድ እንለምነው። ከተወደደ ልጇ ታማልደን ዘንድ የሁላችን መመኪያ የምትሆን ወደ ክብርት ድንግል እናቱ ሁልጊዜ እንለምን። እሷ በጸሎቷ በአማላጅነቷ ለሚተማመኑ ምሕረትን የምታሰጥ ለነፍሳችንም ይቅርታ የምትለምን ናትና። ልመናዋ ክብሯ የልጇም ቸርነት በእኔም በእናንተም ዛሬም ለዘላለም ይኑር፣ አሜን። የሰማነውን በልቦናችን ያሳድርብን። ማሎ ማለ ፍስሐ ማለ ሐሴት ያደርግልን። የከርሞ ሰው ይበለን። ጻድቁ ከአቡነ ገብረ መንፈስ ቅዱስ፣ ከሐዋርያው ከቅዱስ ጴጥሮስ፣ ከቅዱስ ጳውሎስ ረድኤት በረከት ያሳትፈን። የእመቤታችን የድንግል ማርያም አማላጅነቷ፣ ፍቅሯ፣ ጣዕሟ፣ በረከቷ በሁላችን ላይ ይደርብን። አባታችን ሆይ።
በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ቃል ኪዳን ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ።
እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ ከመ ይስረይ ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ፣ ታናሿ ሙሽራ ጌታን በመውለድሽ በእንተ ስሟ ቅድስና ቅድስና ክብር። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ፣ ታናሿ ሙሽራ ጌታን በመውለድሽ በእንተ ስሟ። እግዚአብሔር አብዝቶ የሳብሽው አበባ፣ የመቅደሱ አበባ እንደተዘጋጀሽ ካለመው በቀር ክብር ባንቺ ታምኖ በኪዳንሽ በምልጃሽ ይኖራል። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዘላለም ሥላሴ፣ በዘመኔ። ሀገረ እግዚአብሔር፣ ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ፣ ታናሿ ሙሽራ ጌታን በመውለድሽ በእንተ ስሟ ቅድስና ቅድስና። ሰሎሞን ያለሽ፣ ዳዊት በበገና ያመሰገነሽ፣ አንቺ ቤተልሔም የቅኔ ከተማ፣ ጉባኤ ከደጅሽ ውዳሴሽን ታመሽ ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዓለም ሥላሴ፣ በዘመኔ። ሀገረ እግዚአብሔር፣ ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ፣ ታናሿ ሙሽራ ጌታን በመውለድሽ በእንተ ስሟ። ሰማያዊ ዜማ ያድምቅ ልቦናችን፣ ቅኔ እየዘረርን ይትባረክ ነፍሳችን፣ ለጌታ ሰጥተናል ክብራችንን ሁሉ ልብን አንሰማም አላየንም። ተነሱ ለምስጋና፣ ተነሱ ለውዳሴ፣ ዘምራለሁ ለጌታ በዘመኔ ዓለም ሥላሴ፣ በዘመኔ።